ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ በዛሬው ፕሮግራማችን NotebookLM የተሰኘውን አዲሱን የጉግል AI tool በተመለከተ ሰፋ ያለ መረጃ ይዤላችሁ ቀርቤያለሁ። በዚህ ቪዲዮ ስለ NotebookLM ምንነት እንዲሁም እንዴት መጠቀም እንደምንችል በዝርዝርና በተግባር አብረን እንመለከታለን። አብራችሁን ቆዩ። NotebookLM የተሰኘው አዲሱ የጉግል AI tool audio ን ጨምሮ እኛ የምንሰጠውን ማንኛውም አይነት ሰነድ analyze በማድረግ summary ዎችን ማዘጋጀት፣ ጥያቄዎችን ከነመልሶቻቸው generate ማድረግ፣ study guide ኦችን ማዘጋጀት፣ frequently asked question ኦችን generate ማድረግ፣ ከምንሰጠው document ላይ brief note ኦችን ማዘጋጀት፣ table of content ኦችን እንደ አስፈላጊነቱ ማዘጋጀት እንዲሁም በ PDF format የምንሰጠውን ማንኛውም አይነት ሰነድ ወደ audio conversation በመቀየር እንደ አስፈላጊነቱ በምንፈልገው ቦታ መጠቀም እንድንችል እንዲሁም ሌሎች በርካታ ጥቅሞች ያሉት እጅግ ገራሚ የሆነ የ AI tool ነው። ይህ የ AI tool ለሁሉም በሚባል ደረጃ በጣም ጠቃሚ የሆነ ሲሆን በተለይ ለተማሪዎች፣ ለመምህራን፣ ጥናታዊ ጽሑፍ ለሚያዘጋጁ ብቻ አጠቃላይ እጃቸው ላይ ካለው ሰነድ ጠቃሚ የሆነ መረጃ በፈለጉት መንገድና በቀላሉ extract አድርገው ማውጣት ለሚፈልጉ ሁሉ እጅግ ጠቃሚ የሆነ የ AI ውጤት ነው። Google company ይህንን NotebookLM የተሰኘውን AI tool initially release ያደረገው በ July 2023 ሲሆን በቅርቡ September 2024 ላይ አንድ አዲስ feature በመጨመሩ ይህ tool እንደ አዲስ እየተዋወቀ ይገኛል። September 2024 ላይ አንድ አዲስ feature ጨምሯል እዚህ AI tool ላይ። ይህም ምንድነው? ከሰጠነው text document ላይ audio conversation generate ማድረግ እንዲችል የሚረዳ አዲስ feature September 2024 ላይ በማስተዋወቁ ስለ NotebookLM እንደ አዲስ እየተዋወቅን እንደ አዲስ መረጃ እያገኘን እንገኛለን ማለት ነው። ስለ NotebookLM አሁን ያነሳናቸውን መረጃዎች በሙሉ በምን መልኩ ማከናወን እንደምንችል እንዲሁም ሌሎች ተያያዥ መረጃዎችን እና አሁን ያላነሳናቸውን ነገሮች በሙሉ በተግባር በዝርዝር አብረን እንመለከታለን። ከእናንተ የሚጠበቀው እስከ መጨረሻው ይህንን ቪዲዮ መከታተል እንዲሁም like፣ share እና subscribe ማድረግ ነው የሚጠበቅባችሁ። NotebookLM ን ለመጠቀም የግድ ኮምፒውተር አያስፈልገንም። ከስልካችን ከየትኛውም ቦታ ላይ መጠቀም እንችላለን። NotebookLM ን ለመጠቀም ከስልካችን ወይም ከኮምፒውተራችን browser ከከፈትን በኋላ notebooklm.google.com የሚባል screen ኑ ላይ በምታዩት መልኩ type አድርገን page ኡን እንከፍተዋለን። ልክ notebooklm.google.com ብለን page ኡን እንደከፈትነው login እንድናደርግ ይጠይቀናል። Screen ኑ ላይ በምታዩት መልኩ login እንድናደርግ ይጠይቃል። የ Google account ወይም የ Gmail account ካላችሁ login አድርጋችሁ መጠቀም ትችላላችሁ። ከሌላችሁ create account የምትለዋን click አድርጋችሁ አዲስ account መፍጠር ትችላላችሁ። አዲስ account፣ አዲስ የ Google account ወይም ደግሞ አዲስ የ email account በምን መልኩ መክፈት እንደምንችል ከዚህ ቀደም የሰራሁት ቪዲዮ አለ። Link ኡን እታች description ላይ አስቀምጬላችኋለሁ። ያንን በመጠቀም account መፍጠር ትችላላችሁ። ለጊዜው እኔ login ላድርግና ያለውን ነገር አብረን እንመልከት። ልክ login እንዳደረግን ለመጀመሪያ ጊዜ ከሆነ የምንጠቀምበት screen ኑ ላይ በምታዩት መልኩ ይህንን page ያሳየናል። መረጃውን አንብባችሁ እንደምታዩት "Welcome to NotebookLM" ይላል። ይህንን መረጃ አይታችሁ እቺን check አድርጋችሁ okay የምትለዋን ተጭነን ወደ ቀጣይ page እንሄድ። ልክ okay የምትለዋን ተጭነን እንዳለፍን እንደምታዩት እዚህ ጋር ስለ NotebookLM ጥቅሞች ይዘረዝራል። በምን መልኩ ሊጠቅመን እንደሚችል ይናገራል። ያንን አይተን መቀጠል እንችላለን። አዲስ notebook ለመፍጠር እቺን create የምትለዋን click አድርገን ወደ ቀጣይ page እንገባለን ማለት ነው። ልክ create የምትለዋን click እንዳደረግን እንደምታዩት ወደዚህ page ወስዶናል። Document ኦቹን በምን መልኩ upload ማድረግ እንደምንችል ያሳያል። በርካታ source ኦችን እስከ 50 የሚሆኑ source ኦችን upload ማድረግ እንደምንችል ያሳያል። እዚህ ጋር በ PDF format፣ በ text format፣ በ markdown format እንዲሁም በ audio format ለምሳሌ በ MP3 upload ማድረግ እንደምንችል ያሳያል። Google Docs ወይም ደግሞ Google Slides ካላችሁ መስጠት እንችላለን። Link ኦችን ለምሳሌ የ website link ኦችን ማንኛውም website ላይ አይተን የወደድነው መረጃ ካለ የዛን መረጃ link ብንሰጠው አስፈላጊ መረጃዎችን ወይም ደግሞ ጠቃሚ ነገሮችን extract አድርጎ ሊሰጠን ይችላል። በምንፈልገው መልኩ ልንጠቀምበት እንችላለን። የ YouTube ም እንደዛው የራሳችሁንም channel link ልትሰጡት ትችላላችሁ። ከሌላ ቦታ ደግሞ የወደዳችሁት ቪዲዮ ካለ link ኡን paste ልታደርጉለት ትችላላችሁ። ጠቃሚ መረጃዎችን ከዛ ላይ extract አድርጎ ሊሰጣችሁ ይችላል። ከዚህ በተጨማሪ በ text paste ልናደርግለት እንችላለን። እዚህ ጋር paste text የምትለዋን click አድርገን ከሌላ ቦታ text copy አድርገን paste አድርገን ልንጠቀምበት እንችላለን። Upload የምናደርግለትን ሰነዶች በ PDF format፣ በ text፣ markdown format ይላል። ይሄ markdown format text ፋይሎችን markup የምናደርግበት፣ text ፋይሎችን format ለማድረግ፣ bullet ለመጨመር፣ የሆነ የሆነ formatting ኦችን ለ text ፋይሎች ለመጨመር የምንጠቀምበት ነው። Markdown file format .md file format ነው። እሱም ካለ በሱ upload ማድረግ ትችላላችሁ። ኦዲዮም ካላችሁ ደግሞ upload ማድረግ ትችላላችሁ። ከኦዲዮ ላይም ተነስቶ ኦዲዮውን ወደ text ም convert ሲያደርግ ያሳያል። ያንን አብረን እንመለከተዋለን። ምናልባት እጃችሁ ላይ ያለው document Word ከሆነ ወይም PowerPoint ከሆነ በቀላሉ Word document ኣችሁ ላይ ገብታችሁ save as የምትለዋን ከተጫናችሁ በኋላ ታች save as option ላይ በ PDF save እንዲያደርግላችሁ ማየት መምረጥ ትችላላችሁ ማለት ነው። እዚህ ጋር ደግሞ ከ Google Drive ላይ ሰነዶች ካሏችሁ፣ Google Drive ላይ ፋይሎች ካሏችሁ ከዛም upload ማድረግ ትችላላችሁ። ከ Google Docs እና ከ Google Slides upload በማድረግ Google LM summarize እንዲያደርግላችሁ ማድረግ ትችላላችሁ። Study guide እንዲያዘጋጅላችሁ ማድረግ ትችላላችሁ። Key insight ኦችን፣ አስፈላጊ የሆኑ ጠቃሚ መረጃዎችን extract አድርገው እንዲያወጣላችሁ ማድረግ ትችላላችሁ። እስከ 50 source ኦች upload አድርገን መጠቀም እንችላለን ማለት ነው። ለምሳሌ አንድ PDF file upload ላድርግለት። Choose file የሚለውን click አድርጌ PDF file upload አድርጌለት አብረን እንመልከት። እቺን file upload ላድርግለት። ይህንን file upload አድርጌለታለሁ። Upload እያደረገ ነው፣ አልጨረሰም። ትንሽ እንጠብቀው upload አድርጎ እስከሚጨርስ። እንደምትመለከቱት upload አድርጎ እንደጨረሰ ወዲያውኑ summary ውን አዘጋጀልኝ። Summary ው ይህንን ይመስላል። እዚህ ጋር ደግሞ suggested questions ብሎ ያዘጋጃቸዋሉ። ይህንንም ልንጠቀምበት እንችላለን። እዚህ ጋር እቺን notebook guide የምትለዋን click አድርገን ወደ ዋናው እንትን መመለስ እንችላለን። እንደምታዩት በዚህ መልኩ upload ያደረግኩለትን ሰነድ በ summarize አድርጎ በዚህ መልኩ ሰጥቶኛል። እዚህ ጋር ደግሞ ተጨማሪ የምፈልጋቸው ነገሮች ካሉ frequently asked questions፣ study guide፣ table of contents፣ timeline፣ briefing document ኡን brief እንዲያደርግልኝ ማድረግ እችላለሁ ማለት ነው። እዚህ ጋር ባሉት frequently asked questions፣ study guide፣ table of content፣ timeline እነኝህን generate እንዲያደርግልኝ ማድረግ እችላለሁ። እዚህ ጋር ደግሞ conversation generate እንዲያደርግልኝ ማድረግ እችላለሁ። እዚህ ጋር upload ላደረግኩለት PDF conversation generate እንዲያደርግልኝ ማድረግ እችላለሁ። ሁለት ሰዎች እርስ በርስ እየተነጋገሩ ይህንን upload ያደረግኩለትን document ቀጥታ እንደ podcast generate ያደርግልኛል ማለት ነው። እዚህ ጋር ለምሳሌ generate የምትለዋን ብጫን generating conversation ይላል። ትንሽ ጊዜ ይፈልጋል። ትንሽ እንታገሰዋለን። አሁን እንደምታዩት እዚህ ጋር ወደ conversation convert አድርጎ ጨርሷል። እዚህ ጋር እንደምታዩት። ስለዚህ እስቲ እናዳምጠው።
All right, welcome back, everyone. Today we're going to be taking a deep dive into something I think you're all going to find pretty fascinating. We're going to be looking at the world of fintech and more specifically, its impact on traditional banking in Ethiopia. I get the feeling that a lot of you are particularly interested in this topic. Maybe you're keeping an eye on investment opportunities, or perhaps you work in banking yourself and kind of want to see what the future holds. Well, you've
ይሄ አሁን ከዚህ ከ document ውስጥ ባገኘው መረጃ ነው ይሄንን conversation ያዘጋጀው።
come to the right place.
Can't ignore the elephant in the room.
ሁለት ሆነው ነው የሚያዘጋጀው conversation የሚሰሩት።
Anytime we're talking about technology and finances, security is a major concern.
Time, anywhere, without having to physically go to a bank branch.
ስለዚህ በዚህ መልኩ እናንተም ቀጥታ በተለይ content creator ኦችም ከሆናችሁ upload በምታደርጉለት document መሰረት እንደዚህ አይነት conversation ሊያዘጋጅላችሁ ይችላል ማለት ነው። ይህንን conversation ቀጥታ እዚች ጋር click አድርጋችሁ download ልታደርጉት ትችላላችሁ። Playback speed ኡ ልትቀይሩ ትችላላችሁ። Share ልታደርጉት ትችላላችሁ ማለት ነው። ለምትፈልጉት ሰው share የምትለዋን click አድርጋችሁ share ልታደርጉ ትችላላችሁ። ቀጥታ publicly share ልታደርጉ ትችላላችሁ፣ ወይም ደግሞ ለምትፈልጉት ሰው link ኡን ብቻ መስጠት ትችላላችሁ ማለት ነው። በዚህ መልኩ ወደ conversation ቀይሮታል ማለት ነው። ይሄንን upload ያደረግኩለትን ሰነድ ለምሳሌ study guide አዘጋጅልኝ የሚለውን ደግሞ ብጫን ከዛ study guide ኡን generate አድርጎ ሲያሳየኝ እንመለከተዋለን። Generate እያደረገ ነው። እንደምታዩት study guide ኡን በዚህ መልኩ generate አደረገ። ለዚህ topic study guide እንዳዘጋጀ እየነገረኝ ነው። እዚህ ጋር short answer quiz ጥያቄዎችን በዚህ መልኩ አዘጋጅቶልኛል። መልሳቸውን ደግሞ ከታች እንዳዘጋጀ፣ answer key ከታች እንዳዘጋጀ ይነግረኛል። ሌሎችም ተጨማሪ መረጃዎችን ደግሞ እዚህ ጋር ለምሳሌ essay type question ኦችም እንዳዘጋጀ እየነገረኝ ነው። እንደገና glossary ወይም ደግሞ term ኦችን፣ እነኚህ ማወቅ ያለብኝን term ኦች ከታች አስቀምጦልኛል። በዚህ መልኩ በቀላሉ እነኚህን ነገሮች መጠቀም እችላለሁ ማለት ነው። Study guide በዚህ መልኩ አዘጋጅቶልኛል። ሌላ ለምሳሌ እዚሁ ጋር ልመለስና እዚህ ጋር briefing document ወይም ደግሞ briefing doc የምትለዋን click አድርጌ ደግሞ በምን መልኩ እንደሚያዘጋጃቸው፣ እነኚህ በተለይ ለተማሪዎች፣ ለመምህራን በጣም ጠቃሚዎች ናቸው። እነኚህ ለእነሱ ብቻም ሳይሆን ለማንኛውም ሰው ሰነዶችን ይዞ ከነኛ ሰነዶች ጠቃሚ መረጃዎችን extract አድርጎ ማየት ለሚፈልግ ሁሉ ጠቃሚ ነው ይሄ tool።
እዚህ ጋር briefing document በዚህ መልኩ አዘጋጅቶልኛል። Upload ስላረኩለት ሰነድ ባጭሩ ከሁሉም topic ኦች በዚህ መልኩ አስቀምጦልኛል ማለት ነው። ከ summary ው ይሄ ትንሽ ሰፋ ያለ ነው፣ ግን ባጭሩ ሁሉንም topic ኦች ነካ ነካ አድርጎ ከእያንዳንዳቸው ጠቃሚ የሆኑትን መረጃዎች ሁሉ ወስዶ በዚህ መልኩ briefing document አዘጋጅቶልኛል ማለት ነው። እሱም እንደዚሁ ሊጠቅማችሁ ይችላል። ሌላም ደግሞ ለምሳሌ frequently asked questions ማዘጋጀት ብንፈልግ እንደዚህ በዚህ መልኩ እያንዳንዱን ጥያቄ በዚህ መልኩ ያዘጋጃል። መልሱን ደግሞ ከታች እንደዚሁ ያዘጋጃል ማለት ነው። በተለይ ለ website ኣችሁ frequently asked questions እንዲዘጋጅላችሁ ከፈለጋችሁ ቀጥታ የ website ኣችሁን link upload አድርጋችሁ ያ website ስለምን እንደሆነ ተረድቶ frequently asked questions በዚህ መልኩ ያዘጋጃል። ለሌሎች document ኦቻችሁም በዚህ መልኩ ማዘጋጀት ትችላላችሁ ማለት ነው። ሰዎች ሊጠይቋቸው ይችላሉ ተብሎ የሚታሰቡትን በሙሉ በ topic በ topic አድርጎ ጥያቄዎቹን ከታች ደግሞ መልሳቸውን በዚህ መልኩ አዘጋጅቷል ማለት ነው። Frequently asked questions በዚህ መልኩ ማዘጋጀት እንችላለን። እዚህ ጋም ወደኋላ መመለስ ከፈለጋችሁ notebook guide የምትለዋን click አድርጋችሁ ከዚህ ጋር መምረጥ ትችላላችሁ ማለት ነው። Study guide አይተናል። Table of content ም ካስፈለገ እንደዚሁ table of content የሚለው ላይ click አድርገን table of content ኡን በዚህ መልኩ ሊያዘጋጅልን ይችላል ማለት ነው። Table of content ኡን generate እያደረገ ነው፣ ገና አልጨረሰም። ሲጨርስ በዚህ መልኩ table of content ኡን ሰጠኝ ማለት ነው። Table of content ኡ ምን ምን እንደሚመስል እዚህ ጋር ማየት ትችላላችሁ። በዚህ መልኩ ልትጠቀሙበት ትችላላችሁ ማለት ነው። አሁን ተጨማሪ ሰነዶችን upload ማድረግ እንችላለን። እዚህ ጋር sources የምትለዋ ጋር plus sign ኗን click አድርገን ተጨማሪ ሰነዶችን upload ማድረግ እንችላለን። ለምሳሌ audio በ MP3 format audio upload አድርጌለት እሱን choose file ልበለውና audio upload አድርጌለት ይህንን ኦዲዮ ወደ text convert አድርጎ summarize ሲያደርግልኝ እንየው። በአማርኛም ያለ ጭምር ልትሰጡት ትችላላችሁ። ይሄ record የተደረገ ነው፣ በአማርኛ ነው ያለው። ስለዚህ ያንን ቀጥታ ወደ አማርኛ text convert አድርጎ እንደገና በእንግሊዝኛ ደግሞ summary ውን ያዘጋጅልኛል። እስቲ እንየው እሱን። ትንሽ ጊዜ ይፈልጋል። ትንሽ ጊዜ እንታገሰዋለን። እዚህ ጋር upload የምናደርጋቸውን source document ኦች እስከ 50 source document ኦችን upload ማድረግ እንችላለን። አሁን convert አድርጎ እንደጨረሰ እያሳየ ነው። እዚህኛው source ላይ click ሳደርግ በዚህ መልኩ እንደምታዩት ያንን አማርኛ audio file እንደዚህ ወደ text ቀይሮልኛል ማለት ነው። ይሄም ራሱ አንድ ትልቅ ጥቅም ነው። ስለዚህ ይህንን ወደ text ቀይሮልኛል። እንደገና ከ text ኡ ደግሞ extract አድርጎ ስለምን እንደሚያወራ ያ audio file በዚህ መልኩ summary ሰጥቶኛል ማለት ነው። አሁን ደግሞ እዚህ ጋር ለራሱ generate ከሚያደርግልን ጥያቄዎች ሊሆን ይችላሉ፣ frequently asked question ሊሆን ይችላል፣ study guide ሊሆን ይችላል። እኛ specifically የምንፈልገው ወይም ደግሞ እንዲያዘጋጅልን የምንፈልግበትን መንገድ ልንነግረው እንችላለን። እዚህ ጋር chat የሚል አለ። እዚህ ጋር start typing ይላል። ለምሳሌ እስካሁን ያየነው multiple choice questions የሉንም ወይም ደግሞ dash ሙላ ምናምን የለም። በዛ መልኩ ጥያቄዎችን እንዲያዘጋጅ ልንነግረው እንችላለን። ወይም ሌሎችም እዚህ document ኣችን ላይ እንዲሆንልን እንዲያደርግልን የምንፈልገው ነገር ካለ specifically ልንነግረው እንችላለን። ለምሳሌ generate multiple choice questions ልንለው እንችላለን። ይህንን ከጻፍን በኋላ ቀስቷን click ብናደርጋት multiple choice questions ከዚሁ ከ document ኡ ላይ አዘጋጅቶ ይሰጠናል ማለት ነው። በፊት by default ያለውን ወይም ደግሞ ራሱ በፈለገው መንገድ ነው የሚያዘጋጅልን። አሁን ደግሞ እኛ በምንፈልገው መልኩ የምንፈልገውን ነገር እዚህ document ላይ እንዲያከናውንልን የምንፈልገውን ነገር እዚህ ጋር specifically type አድርገን ልንነግረው እንችላለን ማለት ነው። አሁን multiple choice question ኦችን generate አድርግልኝ ብየዋለሁ። ሲጨርስ generate ያደረጋቸውን specifically ያሳየናል ማለት ነው። አሁን በዚህ መልኩ upload ካደረግኩለት document ኦች ወይም ደግሞ upload ካደረግኩለት ሰነዶች ሁሉ ቀላቅሎ multiple choice question በዚህ መልኩ አዘጋጅቶልናል። Specifically አንዷን source ብቻ እንዲጠቀም የምንፈልግ ከሆነ ደግሞ እሷን click እናድርጋትና እዚህ ጋር type እናደርግለታለን። ሌላ ለምሳሌ generate fill in the blank question ብንለው dash ሙላ እንዲያዘጋጅልኝ ፈልጌያለሁ። በዚህ መልኩ አውጥቶ አዘጋጀልኝ ማለት ነው። አንዱ source ብቻ እንዲያወጣልኝ specifically አንዷን source ብቻ መርጬ ከአንዷ source በዚህ መልኩ specifically fill in the blank questions እንዲያወጣልኝ ነገርኩት። ጥያቄ ምን ያህል ጥያቄ እንዲያወጣላችሁም specifically መንገር ትችላላችሁ። አሁን እኔ ዝም ብዬ ጥያቄ ብቻ ነው ያልኩት። ይሄን ያህል ጥያቄ ማውጣልን፣ ይሄን ያህል እንደዚህ አይነት ነገርም አድርግልን ልንለው እንችላለን። Specifically የምንፈልጋቸው ነገሮች ካሉ እዚህ type እናደርግለታለን ማለት ነው። Upload ካደረግንለት ሰነድ ውስጥ የምንፈልገውን ነገር በፈለግነው መልኩ አከናውነው ይሰጠናል ማለት ነው። እዚህ ጋር ብዙ source ኦችን add አድርጌያለሁ እዚህ notebook ላይ። ወደኋላ ብመለስ እንደምታዩት እዚህ ጋር ወደ ሶስት notebook ኦች አሉኝ። እያንዳንዳቸው notebook ኦች ራሳቸውን የቻሉ source ኦች add አድርጌያለሁ። እዚህኛው ላይ ሁለት source ኦች add አድርጌያለሁ። እዚህ ጋር አራት source add አድርጌያለሁ። እያንዳንዱን notebook rename ማድረግ እችላለሁ ወይም ደግሞ title ኡን edit ማድረግ እችላለሁ ማለት ነው። ለምሳሌ ይህንን ለሆነ ኮርስ ልታደርጉት ትችላላችሁ፣ ለሆነ ትምህርት ልታደርጉት ትችላላችሁ። ለምሳሌ ሳይንስ ልታደርጉት ትችላላችሁ፣ ወይም ሌላ የምትፈልጉትን ወይም ደግሞ ቢዝነስም ልትሉት ትችላላችሁ። የፈለጋችሁትን ልታደርጉት ትችላላችሁ። እዚህ ጋር እንደዚህ ከሰየማችሁት በኋላ ፋይል ወይም ደግሞ source ኦቹን upload እያደረጋችሁ የምትፈልጉትን source እዚህ ጋር ትመርጡለታላችሁ። እዚህ አሁን አዲስ create ያደረኩት notebook ላይ አዳዲስ note ኦችን add ማድረግ እችላለሁ። Add notes የምትለዋን click ካደረግኩኝ በኋላ separate note ኦችን፣ አዳዲስ note ኦችን ማድረግ እችላለሁ። Add note ካልኩት በኋላ እዚህ ጋር መጥቼ click ሳደርግ ወዲያውኑ ይከፍትልኝና መጻፍ እንድችል ወይም ደግሞ text ኦችን አምጥቼ እዚህ ጋር paste ማድረግ እንድችል ያደርገኛል ማለት ነው። የምፈልገውን ነገር እዚህ ጋር type ማድረግ እችላለሁ። ከዛ ይቀመጣል። በዚህ መልኩ ያስቀምጥልኛል። ሌሎችም note ኦች እንደዚሁ የምፈልጋቸውን note ኦች add ማድረግ እችላለሁ። የፈለግኩትን ያህል note ኦች add እያደረግኩኝ የምፈልገውን መረጃ store አደርግባቸዋለሁ ማለት ነው። የምትፈልጉትን ያህል notebook create እያደረጋችሁ አሁን ባየነው መልኩ ልትጠቀሙበት ትችላላችሁ ማለት ነው። በጣም ጠቃሚ የሆነ tool ሆኖ አግኝቼዋለሁ። ስለዚህ Google NotebookLM ን በዚህ መልኩ ልትጠቀሙበት ትችላላችሁ። አዳዲስ notebook ኦች ካስፈለጓችሁ እዚህ ጋር create new እያላችሁ አዳዲስ notebook ኦችን add ማድረግ ትችላላችሁ። እያንዳንዱ notebook፣ እነኚህ የምታዩቸው notebook ኦች በሙሉ separate ናቸው። አንዱ ከአንዱ ጋር interfere አያደርግም። Separate፣ ልክ እንደ separate folder ልንቆጥራቸው እንችላለን። እዛ ውስጥ የምንፈልጋቸውን source ኦች upload እናደርጋለን። ልክ folder create አድርገን ፋይሎች ውስጡ አስቀምጠን እንደምንጠቀመው ሁሉ እነኚህ notebook ኦች እያንዳንዳቸው separate notebook ኦች ናቸው። አንዱ ከአንዱ ጋር interfere አያደርግም። እዛ ውስጥ የምንፈልገውን note create ማድረግ እንችላለን። የምንፈልገውን source upload አድርገን መጠቀም እንችላለን ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁት ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚ መረጃዎችን ታገኛላችሁ። አመሰግናለሁ።